ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ማክሰኞ ሰኔ 14 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናደርጋችሁ። የሕዝብ ተወካዮች አፈ ጉባኤ የወለጋውን ጭፍጨፋ በአጀንዳነት አለመቀበሉን ተከትሎ የአብን አባላት የሕዝብ ተወካዮች ምክር ቤት ስብሰባውን ረግጠው መውጣታቸው ዛሬ ከፍተኛ መነጋገሪያ ጉዳይ ሆኗል። ዛሬ በፓርላማው ላይ አብኖች ለተጨፈጨፉት ኢትዮጵያውያን ድምጽ ስለሆናችሁ እናመሰግናለን የሚሉ ውዳሴዎችም እየጎረፉ ነው። አፈ ጉባኤው አቶ ታገሰ ጫፎ የወለጋው ጭፍጨፋ አጀንዳችን አይደለም ያሉበትን የፓርላማውን የዛሬውን ትንቅንቅ በዜናችን በዝርዝር ይዘነዋል፣ ትሰሙታላችሁ። በራያ በኩል ማጥቃቱን የጀመረው ህወሓትና አጋሮቹ አገር ጠሎችን በአጭር ጊዜ የእዝ ሰንሰለታቸውን የሚበጣጥስ የኮማንዶና አየር ወለድ የሳይበር ቡድን ስልጠናውን ጨርሶ ለተልእኮ ዝግጁ መሆኑን መከላከያ ሰራዊት በዛሬው ዕለት አሳወቀ። በከፍተኛ ሚስጥር የደህንነት መረጃ ተሰማርቶ ጠላትን ያንበረክካል የተባለለትን የመከላከያ ሰራዊት ቡድን ዜናችን አካቶ ይዞታል። ጠቅላይ ሚኒስትር አብይ አህመድ የወለጋው ጭፍጨፋ ከተሰማ በኋላ መከላከያ ሰራዊት ጠንካራ እርምጃ እየወሰደ መሆኑን ዛሬ ተናገሩ። የታለ የሚሉ ጥያቄዎችን ያስነሳውን የጠቅላዩን ንግግር በዜናችን በስፋት ይዘነዋል። ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ከደብረ ጽዮን ጋር ተፋጠዋል። ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንንና ደብረ ጽዮንን ያፋጠጣቸው ደግሞ አንድ ቁልፍ ሰው መሆናቸው ታውቋል። ማናቸው፣ ለምን የሚለውን ጨምሮ ዜናችን ምላሹን ይዟል። የወለጋውን ጭፍጨፋ ለመንግስት ብቻ ሰጥተን የምንተው ጉዳይ አይደለም ሲሉ ክቡር ዶክተር ሙፍቲ ሀጂ ኡመር ኢድሪስ ድምጻቸውን ሲያሰሙ፣ የኢራን መንግስትም በኢትዮጵያ ኦሮሚያ ምድር ላይ በደም የጨቀየ ግድያ ስትል የተሰማትን ሐዘን በውጭ ጉዳይ ሚኒስቴር ቃል አቀባዩ በኩል ገልጻለች። ይህንንም አካተን ይዘነዋል። በውጭ መረጃችን ዛሬ ከመሸ የሩሲያው መሪ ቭላዲሚር ፑቲን አንድ ከባድ ነገርን አሰምተዋል። ሀያላን ሀገራት ምትሃት የሆነባቸው አዲሱ ሳርማት የተሰኘው አህጉር አቋራጭ ሚሳኤል ሀገራቸው ሩሲያ ለጦርነት ለመጠቀም መወሰኗን ነው በይፋ ሁሉም ይወቅልን ያሉት ቭላዲሚር ፑቲን ቀኑንም ሳይቀር አስቀምጠው ነው የተከሰቱትም። ምዕራቢያንን ክፉኛ ያስደነገጠውን ይህንን ዜና ጨምሮ ከሀገር ቤት እስከ ባህር ማዶ ያሉትን የተመረጡ ዜናዎችን በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። የሕዝብ ተወካዮች አፈ ጉባኤ የወለጋውን ጭፍጨፋ በአጀንዳነት አለመቀበሉን ተከትሎ የአብን አባላት የሕዝብ ተወካዮች ምክር ቤትን ስብሰባ ረግጠው ወጡ። የኢፌዴሪ ሕዝብ ተወካዮች ስድስተኛው ምክር ቤት በአንደኛ ዓመት የሥራ ዘመኑ 15ኛ መደበኛ ጉባኤውን በዛሬው ዕለት አካሂዷል። ከምክር ቤቱ አባላት ውስጥም የአማራ ብሔራዊ ንቅናቄ አሊያም አብን አባላት ስብሰባውን አቋርጠው ወጥተው ነው የታዩትም። ምክር ቤቱ እያከናወነ በነበረው በዚህ ስብሰባ ላይ የምክር ቤቱ አንደኛ ዓመት የሥራ ዘመን 14ኛ መደበኛ ስብሰባ ቃለ ጉባኤ መርምሮ ማጽደቅ እንዲሁም የፌዴራል መንግስት መስሪያ ቤቶችን የ2013 በጀት ዓመት ሂሳብን፣ የፋይናንስ ህጋዊነት ኦዲት እና የክዋኔ ኦዲት ሪፖርት ለማዳመጥ አጀንዳ ተይዞ ነበር ነው የተባለው። የአብን ተወካይ የምክር ቤት አባላቱ ስብሰባውን ረግጠው የወጡበት ምክንያትም በዶክተር ደሳለኝ ጫኔ አማካኝነት የምክር ቤቱ ቀዳሚ አጀንዳ ወለጋ ጊምቢ ስለተጨፈጨፉ ወገኖቻችን ብሔራዊ የሐዘን ቀን መታወጅ፣ ስብሰባውን በህሊና ጸሎት እንዲጀመር እንዲሁም ጠቅላይ ሚኒስትሩን በምክር ቤቱ ቀርበው በጉዳዩ ላይ ማብራሪያ እንዲሰጡ ለአፈ ጉባኤው ጥያቄ ቀርቦ በአፈ ጉባኤው አጀንዳው እንዲያዝ ባለመፈቀዱ ምክንያት ነው ሲሉ ነው የተናገሩትም። በዚህም ምክንያት የምክር ቤቱ አባላት የሆኑት የፓርቲው ተወካዮችም ስብሰባውን አቋርጦ ለመውጣት መገደዳቸውን የአብን ማዕከላዊ ኮሚቴ አባል የሆኑት ዶክተር ደሳለኝ ጫኔ አስረድተዋል። የፓርቲው አመራር በፌስቡክ ገጻቸው እንዳሳወቁት ከሆነ አጀንዳው እንዲያዝልን ብንጠይቅም የምክር ቤቱ አፈ ጉባኤ በመከልከላቸውና አፈና ስለተፈጸመብን በስብሰባው የተገኘነው የአብን አባላት ስብሰባውን አቋርጠን ለመውጣት ተገደናል ብለዋል። የምክር ቤቱ አፈ ጉባኤ ታገሰ ጫፎ ባልተያዘ አጀንዳ ላይ አንወያይም ሲሉ ለተወካዮቹ የምክር ቤት አባላት መልስ ሲሰጡም ተደምጠዋል። ጠቅላይ ሚኒስትር አብይ አህመድ የወለጋው ጭፍጨፋ ከተሰማ በኋላ መከላከያ ሰራዊት ጠንካራ እርምጃ እየወሰደ መሆኑን ገለጹ። የመከላከያ ሰራዊት ከትላንት ጀምሮ መውሰድ በጀመረው ባሉት ጠንካራ እርምጃ የጠላት ተላላኪዎች ሊያስተምር የሚችል ስራ እየሰራ መሆኑን ነው ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት ሲናገሩ የተደመጡትም። ጠቅላይ ሚኒስትሩ በቀጥታ እርምጃ እየተወሰደ የሚገኘው የት እንደሆነ ባይገልጹም ከሰሞኑ ግን በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በተፈጸመ ብሔር ተኮር ጥቃት በፈጸመው ኦነግ ሸኔ ላይ ሊሆን እንደሚችል ይገመታል ነው የተባለው። በጥቃቱ በመቶዎች የሚቆጠሩ ሰላማዊ ሰዎች በሽብርተኛውና አማጺ ቡድን መገደላቸውንና በሺዎች የሚቆጠሩ ደግሞ አካባቢውን ለቀው መውጣታቸውን መረጃዎች ያመላክታሉ። ጠቅላይ ሚኒስትሩ ይህንን የገለጹትም አራተኛው ዙር የአረንጓዴ አሻራ መርሃ ግብር በአዲስ አበባ ከተማ በጉለሌ የእጽዋት ማዕከል ዛሬ በይፋ ሲያስጀምሩ ነው። በመርሃ ግብሩ ላይ ባደረጉት ንግግርም ከኢትዮጵያን የሚጠበቀው ሀገራችንን መንከባከብ ነው ያሉት ጠቅላይ ሚኒስትሩ መንከባከብ ሲባል ሀገር ምድር ብቻን ሳይሆን ሰውንም ጭምር ነው ሲሉ ነው የተደመጡትም። ጠቅላይ ሚኒስትሩ በንግግራቸው አክለውም አንዳንዶች ችግር ጦርነት እያለ ስንዴ አያስፈልግም ሲሉን ነበር። ስንዴ ከምን ጊዜውም በላይ በጦርነት ጊዜ እንደሚያስፈልግ እኛም ዓለምም ተምረናልን ያሉትም አሁንም ችግር ስላለ ችግኝ አያስፈልግም ይሉናል። ይህ የጠላቶቻችን ፍላጎት ነው ያሉት ጠቅላይ ሚኒስትሩ ችግኝ እንዳንተክል፣ እንዳናርስ፣ ልማት እንዳናስብ፣ ግድባችን ውሃ እንዳይዝ የሚፈልጉ ጠላቶቻችን ናቸው ሲሉ በግራ እጃችን ጠላቶቻችንን እንከላከላለን፣ በቀኝ እጃችን ደግሞ ልማታችንን እንቀጥላለን ሲሉ ነው የተናገሩትም። ዛሬ ከወታደርና ከፖሊስ ጋር በቀጥታ መግጠም የማይችሉ ተላላኪ ባንዳዎች ንጹሐን ኢትዮጵያንን ይጨፈጭፋሉ ያሉት ጠቅላይ ሚኒስትሩ አብይ አህመድ ይህንን ጸያፍ ድርጊት ለማስቆምም ሁሉም ኢትዮጵያን የበኩላቸውን አስተዋጽኦ ማበርከት እንደሚጠበቅባቸው በአጽንኦት ገልጸው ነው የታዩትም። ነገር ግን እርሳቸው ይህንን እያሉ ባሉበት ወቅት ላይ በሚመሩት የሚኒስቴር መስሪያ ቤት በኩል በሚኒስትር ደረጃ ያሉ አንዳንድ አመራሮችም ይህንን የኦነግ ሸኔ ዘግናኝ ጭፍጨፋ ተቃውመው ድምፅ ያላሰሙ በርከት ያሉ በሚኒስትር ደረጃ ያሉ አመራሮች በውስጣቸው መታየታቸው ብዙዎችንም በቅድሚያ ራስን ማጥራት እያሉ እንዲጠራጠሩም አድርጓቸዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ህወሓት በድርድሩ ላይ ኦባሳንጆና የአፍሪካ ህብረትን በጥርጣሬ ማየቱን መንግስታቸው እንደሚቃወም አሳወቁ። የአውሮፓ ህብረት የአደጋ ስጋት ስራ አመራር ኮሚሽን ከምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንንና ከህወሓቱ መሪ ደብረጽዮን ገብረ ሚካኤል ጋር ተገናኝተዋል። ኮሚሽነር ዣኔዝ በአዲስ አበባ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ጋር፣ በመቀሌ ደግሞ መንግስት በህግ ከሚፈልጋቸው የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ጋር ውይይት ማድረጋቸውን የተሰማው። የህወሓቱ ሊቀመንበር ከአውሮፓ የቀውስ ስራ አመራር ኮሚሽን ኮሚሽነር ጄኒዝ ጋር ውይይት ማድረጋቸውን የገለጹት ሌላው ህግ የሚፈልጋቸው የህወሓቱ አፈቀላጤ ጌታቸው ረዳ ናቸው። ኮሚሽነር ጄኔዝ ቀደም ብለው በመቀሌ ከተማ የሚገኘውን የአይደር ሆስፒታልን መጎብኘታቸውን ጌታቸው ረዳ ገልጿል። ባሳለፍነው ሳምንት ግን ከወደ መቀሌ ሾልኮ በወጣ መረጃ መሰረት የህወሓት ከፍተኛ አመራሮች ከግዙፍ ሆስፒታሎች ጄኔሬተሮችን ነቅለው ለግል ቤታቸው በመጠቀማቸው ሆስፒታሎች መዘጋታቸውን ተከትሎ የተጠራውን የተቃውሞ ሰልፍም ህወሓት ማፈኑ የሚታወስ ነው። ዛሬ በመቀሌ የተገኙት ኮሚሽነሩ ጋር በተያያዘው መረጃ ግን ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ኢትዮጵያ ከአውሮፓ ህብረት ጋር ላላት አጋርነት ትልቅ ትኩረት እንደምትሰጥ መናገራቸውን መስሪያ ቤታቸው ገልጿል። ይህ በእንዲህ ሳለ አቶ ደመቀ መኮንን ለትግራይ ክልል የሚደርሰው እርዳታ የተባበሩት መንግስታት ድርጅት በሳምንት 500 የጭነት መኪኖች እየሄዱ መሆኑን ገልጸው አጋር አካላት የአማራና አፋር ክልሎችንም ጨምሮ ለተጎዱ ወገኖች የሚያደርገውን ድጋፍ እንዲያፋጥኑ መጠየቃቸውን የተገለጸው። በዚህ ላይም አንዳንዶች እንደሚሉት ከሆነ ምዕራባውያኑ በትግራይ ብቻ እንጂ የአማራና የአፋር ክልል የሰጡት ትኩረት ግን አነስተኛ መሆኑ እየተነገረ ነው። ኮሚሽነር ዣኔዝ በበኩላቸው ነዳጅ፣ ጥሬ ገንዘብና ሌሎች ድጋፎች ወደ ትግራይ ክልል እንዲሄዱ ጥሪ ማቅረባቸውን የተገለጸው። ታዲያ በዚህ ጉዳይ ላይ ደመቀ መኮንንና ደብረጽዮን ገብረ ሚካኤል የተናነቁባቸው አንድ ሰው ማን ናቸው ስንል ኦሉሴጉን ኦባሳንጆ ሆነዋል። የህወሓቱ መሪ ደብረጽዮን ገብረ ሚካኤል ኦሉሴጉን ኦባሳንጆ ለአብይ ያደሉ ናቸው ማለታቸውን ተከትሎ ተቃውሟቸውን ሲገልጹ፣ አቶ ደመቀ መኮንን በበኩላቸው እርሳቸውን መርጠው ነው የመጡትም። ይህንንም አስመልክቶ ምክትል ጠቅላይ ሚኒስትሩ በአፍሪካ ህብረት መሪነት በቀድሞ የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ በኩል እየተደረጉ ያሉ የሰላም ጥረቶች ላይ ያለውን ሁኔታ ለኮሚሽነሩ አስረድተዋል ተብሏል። በዚሁ ማብራሪያቸውም አቶ ደመቀ መኮንን በአፍሪካ ህብረት መሪነት የሰላም ውጥኖች ላይ ህወሓት ያሳየውን አሳማኝ ያልሆነ መጠራጠር አቋም ለኮሚሽነሩ ነግረዋል ነው የተባለው። በዚህም ጉዳይ ላይ ከህወሓት ጋር እንደማይስማማ መንግስታቸው አቶ ደመቀ መኮንን ለኮሚሽነሩ ማስረዳታቸው ነው የተዘገበው።
ህወሓትና ሌሎች አገር ጠል ኃይሎችን በአጭር ጊዜ የሰራዊታቸውን እዝ በጣጥሶ የሚደመስስ የኮማንዶና አየር ወለድ የሳይበር ቡድን ስልጠናውን ጨርሶ ለተልእኮ ዝግጁ መሆኑን መከላከያ ሰራዊት አሳወቀ። በጦርነት ወቅት ላይ የወገንን ጦር የእዝ ሰንሰለት በማቀላጠፍ በአንጻሩ ደግሞ የጠላትን የእዝ ሰንሰለት በከፍተኛ ሚስጥራዊነቱ በተጠበቀ የደህንነት ቴክኖሎጂ አዋህዶ ከባድ ጥቃትን የሚሰነዝረው የኮማንዶና አየር ወለድ ስብጥር የሳይበር ቡድን ስልጠናውን አጠናቆ መመረቁን መከላከያ ሰራዊት አሳውቋል። በምረቃ ስነ ስርዓቱ ላይ በክብር እንግድነት በመገኘት ለተመራቂዎቹ የእንኳን ደስ አላችሁ መልእክት በማስተላለፍም የመመሪያ ንግግር ያደረጉት የኮማንዶና አየር ወለድ ምክትል አዛዥ የሆኑት ሜጀር ጀነራል ታገሰ ላምባሞ ስልጠናው የብቃት ምንጭ መሆኑን በማስረዳት ሀገርና ሕዝብ ጠል የሆነውን ወያኔ በሕዝቡና በሰራዊታችን ቅንጅት አከርካሪው ተሰብሮ ወደ ቦታው ከተመለሰ በኋላ የኮማንዶና አየር ወለድ ኃይል በርካታ የአቅም ግንባታ ስራዎች መሰራቱን ገልጸዋል። ጀነራል መኮንኑ አያይዘውም ሲገልጹ በግንኙነት ቴክኖሎጂ ሰልጥነው የተመረቁ ሰልጣኞችም የክፍሉ አቅም መሆናቸውን ነው የተናገሩትም። ክፍሉ ዘመናዊ የግንኙነት መሳሪያዎችን መታጠቁን ያወሱትም ሜጀር ጀነራል ታገሰ ተመራቂዎቹ በተማሩበት ሙያ ራሳቸውን ከቴክኖሎጂ ጋር በማዋሃድም ሚስጥራዊነቱ በተጠበቀ መንገድ የእዝና ኮማንድ ስርዓት በማሳለጥም ኃላፊነታቸውን በብቃት እንደሚወጡ ነው ያሳሰቡትም። በኮማንዶና አየር ወለድ ኃይል የኮሚኒኬሽን ኤሌክትሮኒክስ ሳይበር መመሪያ ኃላፊ የሆኑት ኮሎኔል አንበሱ ማርያም በበኩላቸው ስልጠናው የክፍሉን ስምሪት መሰረት በማድረግም ሚስጥራዊነቱን በጠበቀ መንገድ ቀልጣፋ የግንኙነት መረብ በማደራጀትም የእዝና ቁጥጥር ስርዓቱ በዘመነ መንገድ መምራትን ዓላማ ያደረገ መሆኑን የገለጹትም ስልጠናውን የጨረሰው ይኸው ኃይልም በቀጣይ ለሚሰጠው ማንኛውም ግዳጅ ዝግጁ መሆኑን ገልጾ የኢትዮጵያ ሕዝብን አንገት ለማስደፋት የሚመጣ ማንኛውንም ኃይል መክቶ በድል እንደሚመለስ ነው ያመላከተው። የወለጋውን ጭፍጨፋ ለመንግስት ብቻ ሰጥተን የምንተወው ጉዳይ አይደለም ሲሉ ክቡር ዶክተር ሙፍቲ ሀጂ ኡመር እንድሪስ ድምጻቸውን ሲያሰሙ የኢራን መንግስትም በኢትዮጵያ ኦሮሚያ ምድር በደም የጨቀየ ግድያ ስትል የተሰማትን ሐዘን ገልጻለች። እስካሁን በደረሰን መረጃ ከ400 በላይ ህዝብ አልቋል ያሉት ሀጂ ሙፍቲ ነገሩን የጠና የሚያደርገው ደግሞ ሰዎች ከቤታቸው ሸሽተው መስጅድ በተደበቁበት መጨፍጨፋቸው ነው ብለዋል። ይህ ጉዳይ ለመንግስት ብቻ ተሰጥቶ የሚቀመጥ አይደለም፣ ህዝቡም ሊገደው ይገባል ሲሉ ሞትም ትክክል የሚሆነው የፈጠረን አላህ ፍጥሩን ሲወስደው ነው ያሉት ሙፍቲ ሀጂ በክርስትናው አዳም የሚባለው በእስልምናው ደግሞ የአዳም ልጆች የተከበሩ ናቸው ሲሉ ክቡር ዘሮ፣ ብሔር፣ ሃይማኖት፣ ቀለም፣ ጾታ፣ ቁመት፣ ክብደትና ውፍረት ከግምት ሳይገቡ ነው የአደም ልጅ በመሆናቸው ብቻ የሚጎናጸፉት መብት ነው። ሰው ሰውን ሊገድለው ቀርቶ ራሱም እንዲገድል መብት አልተሰጠውም፣ ክልክል ነው ይላሉ። አላህ እስኪገድለው ነው የሚጠብቀው ሲሉ ግድያውን ለመንግስት ብቻ ተሰጥቶ የሚተው አለመሆኑን አበክረው ድምጻቸውን አሰምተዋል። ከዚሁ ጋር በተገናኘ ዘግናኝና በደም የተሞላ ጭፍጨፋ ስትል ኢራን በውጭ ጉዳይ መስሪያ ቤቷ በኩል ሀዘኗን ገልጻለች። የኢራኑ ውጭ ጉዳይ ሚኒስቴር ቃል አቀባይ ኢራን በኢትዮጵያ ኦሮሚያ ክልል በዜጎች ላይ በተፈጸመው አሰቃቂ ሽብር ጥቃት ሀዘናቸውን እንጋራለን ማለቷን ገልጸዋል። የኢራኑ ውጭ ጉዳይ ሚኒስቴር ቃል አቀባይ ሰይድ ሀትቢ ዛይድ በኦሮሚያ ክልል በታጣቂ ኃይሎች በተፈጸመ ጥቃት በበርካታ ኢትዮጵያውያን ሞት የተሰማቸውን ጥልቅ ሐዘን ገልጸዋል። ጥቃቱን የፈጸሙት መሳሪያ ያነገቡ ኃይሎች መሆናቸውን ያስታወሰው ይኸው የሐዘን መልእክት ላይ ድርጊቱ በኢትዮጵያ ምድር በደም የጨቀየ ዘግናኝ ከሚባሉት ተርታ እንደሚመደብም አስታውሷል። ወደ ውጭ መረጃችን ስናልፍ ሩሲያ ሳርማት አህጉር አቋራጭ ሚሳኤልን በዓመቱ መጨረሻ ለውጊያ እንደምትጠቀም ቭላዲሚር ፑቲን ገለጹ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው ሳርማት የተባለውን አህጉር አቋራጭ ሚሳኤል በያዝነው ዓመት ለውጊያ መጠቀም እንደምትጀምር አስታውቀዋል። ፑቲን በዛሬው ዕለት ለተመረቁ ወታደራዊ ሰልጣኞች ባደረጉት ንግግር ላይ ሩሲያ ያላትን ወታደራዊ አቅም የበለጠ እንደምታጠናክር አረጋግጠዋል። በዚህም ሀገራቸው በያዝነው የፈረንጆቹ 22 መጨረሻ ላይ ሳርማት የተባለውን አህጉር አቋራጭ ሚሳኤል ለውጊያ እንደምታሰማራን ያስታወቁትም ሩሲያ ሳርማት አሊያም ደግሞ አውሬ ሁለት ሚሳኤል ባሳለፍነው መጋቢት ወር ላይ መሞከሯ የሚታወስ ሲሆን በሙከራው ወቅትም የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሩሲያን ለመፈታተን የሚፈልጉ ጠላቶችን ቆም ብለው ሁለት ጊዜ እንዲያስቡ እናደርጋለን ሲሉ መናገራቸው ይታወሳል። እንዲሁም ሳርማት አህጉር አቋራጭ ሚሳኤል በእጅጉ የተለየ መሳሪያ መሆኑንና ማንኛውም የሚሳኤል መከላከያ ስርዓቶችን የማለፍ አቅም ያለው መሆኑን የገለጹትም አዲሱ የሩሲያ አህጉር አቋራጭ ሚሳኤል ሙከራ በደቡብ ምዕራብ ሩሲያ ከምትገኘው ፕሌስኬት የተወነጨፈ ሲሆን 6000 ኪሎ ሜትሮችን ከተጓዘ በኋላ በሌላኛዋ የሩሲያ አካል በሆነችው በሩቅ ምስራቋ ካምቻትካ ማረፉ ይታወሳል። የሩሲያ አህጉር አቋራጭ ባለስቲክ ሚሳኤል የቴክኒክና የታክቲክ ብቃታቸው ከፍተኛ እንዲሁም ዘመናዊ የሚሳኤል መከላከያ ስርዓቶችን መቋቋም የሚችሉ ነው ተብሏል። ሳርማት አህጉር አቋራጭ ሚሳኤልም 15 የኒውክሌር አረሮችን የሚሸከም ሲሆን እስከ 35,000 ኪሎ ሜትር ርቀትን መብረርና ማጥቃት ይችላል ነው የተባለው። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።